በቸልሲና በብራይተኑ ጨዋታ እንደ ቡድን ከቸልሲ ጋር የታዩ ስድስት ነገሮችን የምንነግራችሁ ይሆናል። ቸልሲ ከትናንቱ ጨዋታ የተማረው ስድስት ነጥቦች የምንነግራችሁ ይሆናል። በጣም ጥሩ ብቃቱን አሳይቷል። ቸልሲዎች በዛ ጨዋታ ላይ ድንቅ ብቃታቸውን በማሳየት ወሳኝ የሆኑ 3 ነጥብ ወስደዋል። መርሳት የሌለባችሁ ብራይተን የመጀመሪያ የፕሪሚየር ሊግ ሽንፈቱ ነው የሚሆነው። ስለዚህ ለቸልሲ ምን ያክል አስፈላጊ እንደሆነ ይህ 3 ነጥብ የሚናገር ነው። ቸልሲ በፍጥነት ቅርጽን የሚይዝ ቡድን ሆኗል። በጣም ብዙ አሰልጣኝ መጠው በጣም ብዙ የተለያዩ ተጫዋቾችን ላመጣ ቡድን በፍጥነት የመጣው አሰልጣኝ ያሰለጣጠን ሂደቱን መቀበል፣ ከዛ ውጭ ቋሚ 11ዱን መለየት፣ የቡድን ቅርጽ መኖር፣ tactically የሚቀየሩ ተጫዋቾችን በቡድን ውስጥ ማን ቢወጣ ማን ይገባል የሚለውን ማንም እንዲያውቀው ያደረገ ግልጽ የሆነ የአሰለጣጠን ሂደትና ግልጽ የሆነ የቡድን አጨዋወት system ያለው ቡድን ሆኗል። ቸልሲ በጣም የሚያስገርም ነው። ስለ ጄደን ሳንቾ፣ ስለ ኮል ፓልመር፣ ስለ ካይሴዶ ድንቅ ብቃታቸውን ስላሳዩ፣ ስለነ ኩኩሬላ የምንነግራችሁ ይኖራል። ውድ አድማጮቻችን comment መስጫ box ላይ በእናንተ እይታ የቸልሲ በትናንቱ ብቃት ምን አስገረማችሁ? የሮበርት ሳንቼዝ ሁለት ስህተቶች፣ የተከላካይ መስመሩ አሁንም ቢሆን ከነችግሩም ጥንካሬውን እያሳየ ነው። የአማካኝ ክፍሉን ችግር አለ። የአጥቂ ክፍሉ ግን ቸልሲ በፕሪሚየር ሊጉ ካሉት አስፈሪ የአጥቂ ክፍሎች አንዱ ነው ማለት ይቻላል። ምክንያቱም አከራካሪ ቢሆንም ራሱ ከማንቸስተር ሲቲ ጋር መፎካከር የሚችል የማጥቃት ክፍል አላቸው። ትናንት የተፈጠሩት እድሎችን በምንቆጥርበት ጊዜ ቸልሲ በጨዋታው ላይ 10 እና 8 ጎሎችን ማስቆጠር ይችል ነበር። ይህ የስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ስለ ጨዋታው ምን ይሰማችኋል? Comment መስጫ box ላይ አሳውቁኝ። እንደ ቡድን ቸልሲ ዘንድሮ የሚጠበቅበትን ብታዩት አንደኛ በቻምፒዮንስ ሊጉ የሚሳተፈውን እድል ማሳካት ማለትም top four መጨረስ፣ ከዛ ውጭ በሌሎች የ cup ውድድሮች ደግሞ ዋንጫዎችን ማሸነፍ ነው የሚሆነው። በተለይ በኮንፈረንስ ሊጉ፣ በኤፍኤ ካፑና በካርሊንግ ካፑ የተሻለ ቡድን መገንባት፣ በፕሪሚየር ሊጉ ጥሩ ተፎካካሪ መሆን ነው። ይህንን ግን እቅድ እና ዓላማ ከአሁኑ ጀምረው ጥሩ ቡድን እየሰሩ እንዳሉ የኤንዞ ማሬስካው ቡድን አሳይቷል። በተለይ በመጀመሪያው አጋማሽ የታየው የአጨዋወት style፣ የቡድን ቅርጽ መያዝ በጣም ጥሩ የሚባል ነው። በሁለተኛው አጋማሽ የተረጋጋ ቸልሲን አይተናል። ቡድኖች እንደመጡበት አካሄድ ቸልሲ አጸፋውን የሚመልስበት መንገድ በጣም የተለየ ነበር በጨዋታው ላይ። እንዲሁም አንዳንድ እንትኖች ላይ አይታችሁ ከሆነ አራት ኮል ፓልመር፣ ሳንቼዝ ሁለት በማለት የብራይተን እድሎችን ፈጥረዋል። ያለ ሳንቼዝ ስህተቶች ሳንቼዝ እነዛን እድሎች ማስቀረት ችሏል። የሆኑ technically መስተካከል የሚጠበቅባቸው የቸልሲ ስህተቶች ታይተዋል። ያንን ግን ማስቆጠር አልቻሉም። ሳንቼዝ የተሳሳተችውን ሁለት እድሎች ግን ማስቆጠር ችሏል። ሳንቼዝ በጨዋታው ላይ እንደ ግብ ጠባቂ ቆሞ ማስቀረት ላይ ጎበዝ ነው። በእግሩ ግን መጫወትን ጥረት ያደርጋል። አሁንም ቢሆን ሳንቼዝ በእግሩ መጫወት የሚችል ግብ ጠባቂ እንዳልሆነ እያሳየ ይገኛል። ቸልሲ በሚቀጥሉት ዓመታት ውስጥ የአጥቂው ክፍልና እንዲሁም ደግሞ ከአጥቂ ክፍል የመጨረሻውን አጥቂና የዚህ በረኛ ጉዳይ የሚለይ ይመስለኛል። ምክንያቱም በሚቀጥሉት ጊዜያቶች ለዋንጫ መፎካከር ቸልሲ ሲፈልጉ ሳንቼዝ የሚቀጥል አይመስለኝም። ሳንቼዝ የሚያደርሰው ቡድኑን top four ተፎካካሪ ቡድን ሊያደርገው ይችላል እንጂ በዓለም ላይ ካሉት ምርጥ ቡድኖች ውስጥ አንዱ ሊያደርገው አይችልም። ነገር ግን ማይክ ፔንደርሰን የሚባል ግብ ጠባቂ እንግዲህ ከጌንክ አምጠዋል። በሚቀጥለው ዓመት ነው ቡድኑ የሚቀላቀላቸው። ከእግሩ ጋር ጥሩ የሆነ ያጨዋወት style አለው። ስለዚህ ይህንን ግብ ጠባቂም ሊጠቀሙበት ይችላሉ። ሁለተኛም በጨዋታው ላይ የታየው የቸልሲ ድንቅ ብቃት ምንድን ነው ብትሉኝ ኩኩሬላ አሁን ለቸልሲ የሚሰጠው መከላከል ማጥቃት ነው። የአማካኝ ክፍል ነው አንልም። የቸልሲ እስትንፋስ ሆኗል። በየቦታዎች ውስጥ ይሮጣል። የማይረግጠው የመሬት ሳር የለም። መከላከል ብትሉት የመጨረሻው ሰው ሆኖ ልታገኙ ትችላላችሁ። የጨዋታ የማንበብ አቅሙ ቸልሲ ከፔፕ ጋርዲዮላ ይህንን ተጫዋች በጣም በጥብቅ ይፈልገው ነበር። እንደምታውቁት አሁን ጀሰን ጋቫርዲዮን አግኝቷል፣ ናታን አኬን አምጥቷል እንጂ ከዛ በፊት ቼልሲዎች ከፔፕ ጋርዲዮላ ስር ነው መንጥቀው ያመጡት። በቶዲ ቦሄል ስር ከፈረሙት ጥሩ ፈራሚዎች አንዱ ነው። እሱና ዌስሊ ፎፋና በጣም የሚደነቁ ናቸው። ነገር ግን መርሳት የሌለባችሁ አሁን ፔፕ ለምን እንደፈለገው ኤንዞ ማሬስካ እያሳዩ ነው የሚገኙት። በመከላከል መስመሩ መስመሮቹን ሲያጠቃ፣ እንደ ቡድን ሲከላከል፣ የአማካኝ ክፍሉ ሲቸገር የአማካኝ ክፍሉን overload የሚያደርግበት መንገድ በእያንዳንዱ ሚናዎች ውስጥ የተሰጠውን መጫወት የሚችል ነው። ቡድኑ ውስጥ በጣም አስፈላጊ ሰው እየሆነ ነው። ያንንም በማየት ነው ቶሎ የሚቀይሩት ማለት ይቻላል። ሬናቶ ቬጋ እንዲገባና physically ለመጨመር በጣም ቡድንን flow ውን ማምጣት የሚችል ነው። ሲያጠቃም ሲከላከልም በጣም ጥሩ የሆነ ተጫዋች እንደሆነ እያሳየ ይገኛል። ቸልሲዎች ለምን እንዳስፈረሙት የቸልሲ የተከላካይ መስመር ምርጡ ተጫዋች እየሆነ ይገኛል። ከዛ ውጭ።
ፎፋና እና የኮልዊል ጥምረት ጥሩ የሚባለው ምክንያቱም ብራይተን በጣም ገፋ አድርጎ ፕረስ አድርጎ ስለመጣ የእነሱ ስህተቶች ራሱ የሚጠበቅ ነው ማለት ይቻላል። ምክንያቱም ነገ የእነዚህ ተከላካዮች ውህደት የሚጠበቅበት ጊዜ አለ። ገና እየተሰራ ያለ ቡድን ነው። ስህተቶች ሊኖሩ ይችላሉ። ነገር ግን የሚያሻሽሉና የቼልሲ ተከላካይ ክፍል ቅርጽ የሚኖረው ይሆናል በቀጣይ ጊዜያቶች። በተለይ የተከላካይ መስመር አብረው መጫወት ይጠበቅባቸዋል ብዙ ጨዋታ መናበብ እንዲችሉ ያንን ደግሞ እያደረጉ ይገኛሉ። የኩኩሬላ ድንቅነት በኮልዊልና እንዲሁም ደግሞ የፎፋና ከዛም ውጭ የማሎ ጉስቶ ጥምረት በሚቀጥሉት ጊዜያቶች የሚጠበቅ ነው የሚሆነው። ሶስተኛ የቼልሲ የአማካይ ክፍል በተለይ ኤንዞ ፈርናንዴዝ የመጀመሪያው አጋማሽ ድንቁ ነው ያመሸው። በጣም በተለይ የሚሰነጠቁ ኳሶችን እንዴት አድርጎ እንደሚያቃብላቸው መናገር ያቅታል። Directly የ high line ኑን የሚሰብርበት መንገድ፣ በ high line የሚጫወት ቡድን ኤንዞ ፈርናንዴዝ በጣም የሚመቸው ነው። ከኋላ ሆኖ pass የሚያደርግበት መንገድ በጣም የተለየ ነበር። ኮል ፓልመርም ምንም አስተያየት የሌለው ኳስ ነው። እንዴት አድርጎ ተከላካይ መስመሮችን penetrate የሚያደርግበት፣ space የሚያነብበት መንገድ። ካይሴዶ እንደ CAIS የ Football Observatory፣ እንግዲህ በስዊዘርላንድ የሚገኘው ይህ ተቋም ከ23 ዓመት በታች ካሉ ምርጥ አማካኞች አንደኛ አስቀምጦታል። ካይሴዶን ምንም ጥያቄ የለውም። ብቃቱን እያሳየ ይገኛል። ከኳስ ጋር ያለውን ምቾት ማሳደግ ይጠበቅበታል። ቡድኑ በተለይ በ high line press ተደርጎ ሲመጣ ይህ ደግሞ የሚጠበቅ ነው። ትልልቅ ቡድኖችን በ high line press የምታደርጋቸው ከሆነ ጎሎች ይቆጠሩብሃል። ነገር ግን ከነሱ በላይ ጎሎችን ማስቆጠር መቻል ነው። እንግዲህ ቸልሲ ደግሞ ከብራይተን ፕረስ በላይ የተሻለ ጎሎችን በማስቆጠር ችሏል። ያ በጣም አስፈላጊ እንደሆነ የታየበት ጨዋታ ነው። ሌላኛው የዚህ ቡድን ውስጥ አስገራሚ የሆነው የጀደን ሳንቾ ብቃት ነው። ጀደን ሳንቾ ለቸልሲ ሌላ አይነት አጨዋወትን ይዞ መጥቷል። በተለይ በጨዋታዎች ላይ የመከላከል አቅሙ በጣም ጠንካራ ሆኖ አይቼዋለሁ። እኔ የተለየ ብቃቱን ያየሁት በዛ መንገድ ነው። ከዛ ውጭ ለቸልሲ በስታምፎርድ ብሪጅም ሆነ ከስታምፎርድ ብሪጅ ውጭ ጀደን ሳንቾ በጣም አስፈላጊ ነው። በቁጥሮች ብናየው በተከታታይ ሶስት ጨዋታ assist ማድረግ ችሏል። በበርንማውዙ ጨዋታ ላይ 1-0 ባለቀው ጨዋታ ላይ ጥሩ assist አድርጓል ለክሪስቶፈር ንኩኩ። በዌስትሃሙ ጨዋታ ለጃክሰን assist አድርጓል። በብራይተኑ በትናንት ጨዋታ ደግሞ ለኮል ፓልመር assist ማድረግ ችሏል። በተከታታይ ሶስት assist ኦችን አድርጓል። ሌላ ግን የሚገርም ቁጥሮችን ልንገራችሁ። ትናንት ሳንቾ ሰባት duel ኦችን አሸንፏል። ይህ ለአማካኝ እንጂ ለመስመር ተጫዋች የሚጠበቅ አይደለም። ስድስት take on ኦችን አድርጓል፣ ወይም ደግሞ ተጫዋቾችን አልፎ ወደፊት ኳሶችን ይዞ ሄዷል። አምስት possession ሆኖ አድርጓል። ወይም ደግሞ የቡድኖችን ጨዋታ አንብቦ ወደ ቸልሲ ኳስ ቁጥጥሩ እንዲዞር አድርጓል። አራት የተቃራኒ ሳጥን ውስጥ ገብቶ ድሎችን ፈጥሯል። አንድ ድል ፈጥሯል። አንድ assist አድርጓል። ሳንቾ የመስመር ተጫዋች ብቻ ሳይሆን የቼልሲን balance የሚጠብቀው ነው። በተለይ ኩኩሬላ የሚያደርገው ሚና ተከትሎ ወደኋላ ተመልሶ የተከላካይ መስመሩ ማጠናከር የሚችል ተጫዋች ሆኗል። የተሰጠው ሚና ደግሞ በአግባቡ እየተወጣ ነው የሚገኘው። የጄደን ሳንቾን የማጥቃት አቅም ገና አላየነውም። በተለይ እንዲሁም በበርንማውዝ ጨዋታ በጣም በተለየ ሁኔታ አይተነዋል ማለት ይቻላል። ከዛ በኋላ ባሉት ጨዋታዎች ግን የቡድኑ መረጋጋት የሚፈጥረው ተጫዋች ሆኖ ይታየኛል። በተለይ የፓልመር፣ የኖኒ ማዱዌኬና የጃክሰን በጣም ወደፊት መሳብ እሱ ወደኋላ ተስቦ መከላከል ክፍሉን በደንብ እንዲያጠናክር አድርጎታል። በጣም አስፈላጊ የሆነ ተጫዋች ሆኖ በቸልሲዎች ዘንድ እየታየ ይገኛል። ሌላኛው በዚህ ጨዋታ ላይ አምስተኛ የሚሆነው የጃክሰን ጉዳይ ነው። ጃክሰን በዚህ ጨዋታ almost ወደ 70% የምንለው የሚደነቅ ነው። ምክንያቱም በጣም ዌብስተርን እና ሉዊስ ዳንክን ሲበጠብጣቸው ነበር። በደንብ አድርጎ ፕረስ ያደርግ ነበር። የሚሮጥበት ከኳስ ውጭ ያለው እንቅስቃሴ ኒኮላስ ጃክሰን የሚመስለ ፕረስ የሚያደርግ የ press machine ነው ማለት ይቻላል። ቦታው ላይ ሲፈነጭ ነበር። የሚይዘው ቦታ፣ ለፓልመር assist ያደረገበት መንገድ በጣም ልዩ ነበር። አሁንም ግን የኒኮላስ ጃክሰን አጨራረሱን ማሻሻል ይጠበቅበታል። አጨራረሱ at least ሁለትና ሶስት ጎሎችን ማስቆጠር ይጠበቅበት ነበር። በዚህ ጨዋታ ላይ ያንን ሳያደርግ ታይቷል። አሁንም ቢሆን እነዚህን ሂደቶች ማሻሻል ይጠበቅበታል። ጎሎች confidence ናቸው። Confidence ኡንም እንዲጨምር ያደርገዋል። ስድስተኛው የሚሆነው በጣም የሚገርመው ቸልሲ አሁን በስሏል። በቃ መብሰል የሚታይበት ነው። ተጫዋቾቹ የሚያደርጉት እንቅስቃሴ በጣም እንደ ቡድን የሚያሳዩት ብቃትም በጣም ጥሩ ነው። እዚህ መብሰል ውስጥ ደግሞ ዋነኛው ኮል ፓልመር ነው። ኮል ፓልመር መርሳት የለባቸውም። አምና የሲቲ bench ነበር። ዘንድሮ ደግሞ የባላንዶር እጩ ነው። በሚቀጥሉት ዓመታት ውስጥ የት እንደሚደርስ አይታወቅም። በጣም ጣሪያው ከፍ ያለ ተጫዋች እንደሆነ እያሳየ ነው የሚገኘው። አንድ comment ሰጪ በስካይ ስፖርት ላይ ያዩት ዴኒስ ቤርካምፕን የሚመስል ነገር አለው በማለት አስተያየቱን ሰጥቷል። ኮል ፓልመር እኔ ዴኒስ ቤርካምፕን አላየሁትም በእኔ ጊዜ በማለት፣ እንግዲህ 22 ዓመቱ መሆን መረሳት የለበትም። ዴኒስ ቤርካምፕ እንግዲህ ቀደም ያለ ተጫዋች ነው። ከዴኒስ ቤርካምፕ ጋር ግን የሚያመሳስለው ምን እንደሆነ ልንገራችሁ። የአስተያየት የሰጠውን በጣም የገረመኝን፣ ዴኒስ ቤርካምፕ በጣም የተለየ ተጫዋች የሚያደርገው አንደኛ ያጨዋወት ቦታቸው የሚይዙበት መንገድ፣ space reading ኣቸው፣ ሁለቱም ቀስ ብለው የሚሄዱ ነው የሚመስሉ፣ መፍጠን ይችላሉ። ኳስም መምታት በጣም ይችላሉ። ያው ግራና ቀኝ ተጫዋች መሆናቸው ነው። ከዛ ውጭ ግን ከዴኒስ ቤርካምፕ ጋር የሚያመሳሰለው ዴኒስ ቤርካምፕ ድንቅ በሆነባቸው ጊዜያቶች ውስጥ በአካባቢው ያሉ ተጫዋቾችን በጣም ምርጥ ማድረግ የሚችል ነው። ዴኒስ ቤርካምፕ የግላዊ ተጫዋችነቱ ይልቅ በጣም በአካባቢ ያሉትን ቴሪ ሄነሪን ማየት ትችላላችሁ፣ ፔሬዝን፣ እንዲሁም ደግሞ ሌሎችን ተጫዋቾች በአርሰናል ያለፉትን ሁሉ እነ ሉምበርግን፣ እነ ኢያን ራይትን ሆነ ሌሎችን ተጫዋቾች በጣም ምርጥ የሚያደርጋቸው የእሱ ምርጥነት ነበር። ዴኒስ ቤርካምፕ ያነ ብቃት አለው። እዚህ ቡድን ውስጥ ኮል ፓልመር ደግሞ ጃክሰንን፣ ማድዌኪን የሚፈጥርላቸው እድሎች በጣም ምርጥ እንደሆነና መናበብ በቻለ ቁጥር የዚህንን ቡድን ልዩ ብቃት ማውጣት የሚችል ነው። ሌላኛው ስለ ኮል ፓልመር የሚገርመው መረጃ የሆነው ኮል ፓልመር በታዳጊነቱ በጣም physically አናሳ ስለሆነና ደቃቅ ስለነበር፣ ከዛ ውጭ ቀጭን ስለነበር physical ኡ ላይ ጠንክሮ እንዲሰራ እንጂ እግር ኳስ ተጫዋች እንደማይሆን ይናገረው ነበር። እሱ ግን አባቱ የሚለው ምንድን ነው? Technically ጎበዝ እንዲሆን ነበር ጥረት የሚያደርገው። Technically ደግሞ በጣም ብዙ training ኦች እንደሚያደርግ ይታያል። ፔናልቲ ለምንድን ነው ሁሌ የምትመታው ተብሎ ለተጠየቀው በጣም ብዙ ፔናልቲዎች የምትቻለው እምስትም አይመስለኝም በማለት አስተያየቱን የሰጠ ሰው ነው ፓልመር ማለት። በጣም የሚገርም ቡድንን ከፓልመር ጋር ቸልሲዎች መገንባት የሚችሉ ናቸው። ለቸልሲ ደጋፊዎች የሚያስደስተው ኮንትራቱን አራዝመዋል። ምን ያክል ቸልሲዎች ብልጥ እንደሆኑና የኮንትራት ሂደቱን ቀድሞ ማስፈረማቸው የተለየ ያደርገዋል። ከነ ሪያል ማድሪድ በሚቀጥሉት ዓመታት ይህንን ተጫዋች ፍላጎት መምጣቱ የማይቀር ነው። ነገር ግን ቸልሲዎች ይህንን ተጫዋች ጥሩ በመገንባት ቡድኑ ውጤት እንዲያሳካና ከነ ሪያል ማድሪድ ጋር መፎካከር እንዲችል ማድረግ ይጠበቅባቸዋል። የኮል ፓልመር አስገራሚው ሌላ ቁጥር እንግዲህ ለቸልሲ የተጫወተው 39 ጨዋታዎችን ነው። ሶስት ሃትሪክ ሰርቷል። በቸልሲ ድንቅ ተጫዋቾች የሆኑትን ሀሰንባንክን፣ ድሮግባ፣ ላምፓርድ በቸልሲ ሪከርድ የሆነ ሶስት ሃትሪክ ነው ያላቸው። ይህ ተጫዋች ገና በ39 ጨዋታዎች ሶስት ጊዜ ሃትሪክ ሰርቷል። የሚገርም ነው። በፕሪሚየር ሊግ ውስጥ ካሁን ባለው ጨዋታዎች ውስጥ assist በማድረግ አንደኛ ነው። ጎል በማስቆጠር ከአማካኝ ተጫዋቾች አንደኛ ነው። ከፔናልቲ ውጭ እድሎችን በመፍጠር እና ጎሎችን በማስቆጠር አንደኛ ነው። የሚጠበቁ assist ኦችን በማድረግ ተጫዋቾቹ ባይጨርሱትም በዛም አንደኛ ነው። የቁልፍ ኳሶችን በማቀበል ሁለተኛ ነው። Shoot የሚሆኑ እድሎችን በማመቻቸት ሁለተኛ ነው። የሚያቀብላቸው ኳሶች ርዝመት ወይም ደግሞ በጣም የተሻሻሉ ኳሶችን ለረጅም ርቀት በማቃበል ሁለተኛ ነው። በጣም ድንቅ የሆነ ቁጥሮች ነው ከፓልመር ጋር ያሉት። ፓልመር ድንቅ የሆነ ተጫዋች እንደሆነ እያሳየ ይገኛል። ውጤቶች ሁሉ ወደሱ እየመጡ ይገኛሉ። ቸልሲ ከሱ ጋር የሚገነባው ትልቅ dynasty እንዳለና ለሚቀጥሉት ዓመታት በፕሪሚየር ሊጉ ድንቅ የሆነ ጊዜን እንደሚያሳልፍ እያሳየ ነው። ኮል ፓልመር እንደ አዲስ እንዲፈነጭ ያደርጉት ደግሞ ኤንዞ ማሬስካ ናቸው። በተለይ ከመስመር ተጫዋችነት ይልቅ በጣም የሚመቸው ቦታ በ10 ቁጥር ሚና እያንዳንዱን ቦታዎች እንዲያገኝ አድርገውታል። በጣም ጥሩ ተጫዋች እንደሆነ እያየን ነው። ሁለተኛ አጥቂ መሆን ይችላል። ወደኋላ ተመልሶ የመስመሩን በደንብ መሸፈን የሚችል ነው። ቅጣት ምቱን የመታበት መንገድ፣ አራተኛው ጎል ያስቆጠረበት መንገድ በጣም የተለየ ነበር። በጨዋታው ላይ ሁለትና ሶስት ጎሎችን ማስቆጠር የሚችል ነው። መርሳት የለባችሁም። ቸልሲ ይህንን ተጫዋች በ42.5 ሚሊዮን ፓውንድ ሲያመጣው በጣም ብዙዎቹ የቼልሲን ምልመላ በጣም ወቅሰው ነበር። ነገር ግን ድንቅ መሆኑን አሳይቷል። ዊሊያም ስቴፋዮ የሚመጣ ይሆናል እንግዲህ እዚህ ቦታ ላይ በጣም የሚገርም ሁኔታ ከዊሊያም ስቴፋዮ ራሱ ታዳጊ ተጫዋች ነው። የብራዚላዊ ኮከብ። እንግዲህ ቸልሲዎች በጣም የሚገርም ቡድንን እንደሚገነቡ የሚያሳይ ነው። የማድዌኬ selfish ነት ትንሽ መሻሻል ይጠበቅበታል። ቸልሲ በጣም ጥሩ ጊዜያቶች ከፊቱ እንደሚመጡ የሚያሳይ ነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። ስድስት ነገሮች በባለፈው ጨዋታ በብራይተን ያየነውን እንደዚህ ያቀረብንላችሁ።